ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት።
ጌታ ሆይ መጣ ምን ልሁን?
ኧረ ሀብትሽ ተረጋጋ።
ቆይ ቆይ ቆይ።
ሰላም ሰላም፣ እንዴት ናችሁ የእኔ ውድ ቤተሰቦች? እኔ ያለው ፈጣሪ ይመስገን። ያው እንግዲህ ባለፈው ከትልቅ ድብድብ ነው የተረፍኩት። ደህና ነኝ። ያው ሀብትሽ ያው በደንብ በጣም ነበር የጎዳኝ። ሆዴን በጣም ነው ያመመኝ። ያው እስካሁን ስሜቱ አለ፣ በጣም ነው የሚሰማኝ እስካሁን አለ። ያው ሀብትሽ በጣም ነበር የጎዳኝ እንዳያችሁት እና ያው በነ ናኒም ላይ አዝኛለሁ፣ ሰምሪም ናኒም ላይ ማለት ነው። ምክንያቱም እንደዛ እየተደበደብኩኝ ዝም ብለው ማየት አልነበረባቸውም፣ ቢያንስ ማስለቀቅ ነበረባቸው። እኔ ያው ለእሱ እንኳን እሺ አይደለም ማለት እኔም መምታት እችል ነበር፣ ግን ያው ለናኒ ካለኝ ክብር አንጻር ነው እንጂ እኔም መማታት አቅቶኝ አልነበረም። ግን እንደዛ ሲሆን ብታየኝ ለእኔ ደስ አይልም ብዬ ስላሰብኩኝ ነው እንጂ እኔ ለእሷ አንሼ አይደለም። ማንም ሰው እንትን ቢል ችግር የለውም፣ እኔ ላይ ቢያዝንም ቢቆጣም ችግር የለውም። እና አሁንም ቢሆን እኔ ናንዬን እወዳታለሁ። በቃ ማንም ምንም አያመጣም ማለት እሱም ቢንጫጫ ሌላም ሰው ቢንጫጫ audience ም ቢንጫጫ ማንም ምንም አያመጣም። ምክንያቱም እኔ ነኝ በእኔ ልብ ነው የወደድኳት፣ በማንም ልብ አይደለም። የሰው ልጅ ደግሞ ትወዳለህ፣ ታፈቅራለህ፣ ያለ ነገር ነው ስንኖር ማለት ነው። እና ናኒ ደግሞ ያው ያላት ስነ ምግባር የሚወደድ ስነ ምግባር ነው ያላት። ደህና ነህ እንኳን ብሎ የደወለልኝ ሰው የለም። በጣም ነው ያዘንኩት። እንደዛ ተጎድቼ ደህና ነህ እንኳን ብለው ቢደውሉልኝ አሪፍ ነበረ። እና በቃ ይሄን ያህል ነው ለእኔ ያላት ቦታ ማለት ነው። እኔ እንደው ብዙ ትረዳኛለች ብዬ አስቤ ነበር፣ ግን ያው እንዳያችሁት ነው። እሷ ያው ሀብትሽን ነው የምትወደው፣ ግን ቢሆንም በቃ እኔ ከመውደድ ደግሞ ማቆም አልችልም፣ እወዳታለሁ። እና ያው ቤተሰቦች እልህ ምናምን አይደለም። ያው ምናልባት እሱ ከእሱ ጋር አብረው እንደሆኑ ይታወቃል፣ ሁላችንም የምናውቀው ነገር ነው። ግን ዛሬ ያለውን ነገር ሙሉን ነገር እጠይቃታለሁ፣ ለምን ዝም እንዳለች የመጨረሻዋንም መልስ ዛሬ መስማት እፈልጋለሁ ማለት ነው። ይህንን ደግሞ ያው የኔም ቤተሰቦች እየተከታተላችሁ ስላላችሁ የኔም ቤተሰቦች ማወቅ ስላለባችሁ ነው ያው ካሜራ ይዤ የመጣሁት። እና ያው ከእሱ ጋር ያለንን ጉዳይ ደግሞ ችግር የለውም በውስጥ የምንጨርሰው ይሆናል፣ አያሳስብም። እና ለነናኒ ደውዬላቸው ያላትን የመጨረሻዋን ሀሳብ መስማት ፈልገ Hello hello፣
ወይዬ።
ሰምሪ እንዴት ነሽ?
አለሁ እግዚአብሔር ይመስገን ደህና ነህ?
አለሁልሽ። ሰላም ነው?
አለሁ እግዚአብሔር ይመስገን። ተረፍክ?
ተረፍኩ። ተሻለ እንኳን ብለሽ አትደውይልኝም?
ያው አልተመቸኝም፣ ለዛ ነው ይቅርታ።
አረ በጣም ነው ያዘንኩብሽ በእውነት በአንቺም በናኒም።
ይቅርታ፣ እውነት ይቅርታ።
ችግር የለውም። ላግኛችሁ ማግኘት እችላለሁ ምን አለ ከተመቻችሁ።
ማንን ማንና ማንን?
አንቺና ናኒን።
ይቻላል።
እ
ሀብትሽ ግን አይኖርማ።
አዎ ሀብትሽ አይኖርም ማለት የመጨረሻ ሀሳቧንም መስማት ስለምፈልግ ነው።
እሺ ግን ቆይ ልደውልላት፣ ገና እንደተመቻት ልጠይቃትና እደውልልሃለሁ።
በቃ እሺ፣ check አድርጊያትና ደውይልኝ። ሰፈራችሁ ነው ያለሁት። አዎ ጀርባ ላይ ነው ያለሁት።
ነው እንዴ? እሺ።
አዎ።
እሺ ቆይ ልደውልላትና እደውልልሃለሁ።
እሺ። እንግዲህ እንዳያችሁት ቤተሰብ ሰምሪ ጋር ደውዬላታለሁ። ናኒ መቻት አይመቻት አላቅም። ደውዬ አረጋግጬ እደውልልሃለሁ ብላኛለች። እንደሚመቻት ተስፋ አደርጋለሁ። ምክንያቱም ይህንን ጉዳይ እሷ መጨረስ ትፈልጋለች። ይህንን ጉዳይ መጨረስ ስለምፈልግ እኔም ደግሞ የመጨረሻ መልሷን መስማት ስለምፈልግ ያለውን ነገር በደንብ መታ እንደምትነግረኝ ተስፋ አደርጋለሁ። ግን ያው አብትሽ እንደዛ ሆኖ አይታው መቼም ለእኔ ነው የምታዝነው፣ ለእኔ ነው ማዘን ያለባት። ምንም ከእሱ ጋር ብዙ ጊዜ ቢያሳልፉ ምናምን ማዘን ያለባት ለእኔ ነው። አዎ ሀብትሽ ደግሞ እኔ እንደዛ አይነት ስነ ምግባር አልነበረውም። ግን አሁንም በቃ ቶሎ ተናዶ ሊማታ ነው የሚመጣው። አዎ በሱም በኩል ሆኜ ለመረዳት ሞክራለሁ። ምክንያቱም ጓደኛው ነች፣ ጓደኛው ስትነካ ዝም ብሎ ማየት ይከብዳል። ግን ምንም አልሆንኩም፣ ደህና ነኝ፣ ተርፌያለሁ። እና ያው እሱ የፈለገ ነገር ቢያደርግ በዛ እኔ ሊያስርቀኝ ቢሞክርም አይችልም ማለት ነው።
ስምሪ ደወለች። Hello ስምሪ።
Hello ናታን።
ወይ
ናኒ መጣሁ ብላኛለች። ልብሷን ትቀያይርና እንመጣለን።
Okay እሺ፣ በቃ እዛው ጋር እጠብቃችኋለሁ። ከጀርባ የእናንተ ሰፈር ጀርባ።
10 ደቂቃ ምናምን ነገር አንቆይም።
እሺ። ያው እንግዲህ ናኒም ትመጣለች፣ እመጣለሁ ብላለች ብላኛለች ስምሪ እና ይመጣሉ ማለት ነው። እና የሚመጡት መጥተው የሚናገሩትን ነገር አብረን ሆነን የምናየው ይሆናል ማለት ነው። እንግዲህ ያው አብትሽ በዛ መንገድ ሊያርቀኝ ሞክሯል። እኔ ግን ወደኋላ አልልም። እኔ እናንተ ወንድም ማለት ነው የምወዳትን ልጅ እስካገኝ ድረስ ወደኋላ አልልም። አብትሽ እንግዲህ ይሄን ቪዲዮም ሊያዩም ይችላል። ምንም ማምጣት አይችልም። በቃ እኔ እሷን ያው ማግኘቴንም አላቆምኩም። ምን እንደሚያመጣ እስኪ አየዋለሁ። ግን በሁለተኛው እንደዛ አይነት ሙከራ ደግሞ የሚሞክር ከሆነ እኔም ቢሆን አልሰማውም ማለት ነው። ትንሽ አንድ 10 ደቂቃ ጠብቁኝ ስላለች ትንሽ እንጠብቃት ቤተሰቦች።
ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ። አንቺ እኮ ማለት የልብን ሰማይ ጨለማ ሽሮ ብርሃን በሞላው ልዩ ተፈጥሮ በዚህ ጨረቃ ምልልሻለው፣ በዚህ ጨረቃ ምልልሻለው። ፍቅሬ መኝኝ እኔ ከልብ ወድሻለው፣ ፍቅሬ መኝኝ እኔ ከልብ ወድሻለው።
እንግዲህ ከብዙ ጥበቃ በኋላ እየመጡ ነው። እንግዲህ ዛሬም ለመደብደብ ዝግጁ ነኝ፣ ተዘጋጅቻለሁ። ሰምሪ እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ነው? ምንም ያው የእኔም ቤተሰቦች ማወቅ ስላለባቸው ያለውን ነገር ምን ላይ እንደደረሰ ማወቅ ስላለባቸው ነው የመጣሁት እና የመጨረሻ መልስሽን እፈልጋለሁ።
ኧረ አንተ በእናትህ ካሜራ ሁሌ ደርድሮ ስምረት ምን ብለሽ ነው ግን የጠራሽ?
ላወራችሁ እፈልጋለሁ ብሏል ያልኩሽ ያለኝን ነው ያልኩሽ ነው
እኮ የመጨረሻ መልስሽን ንገሪኝ እና ደግሞ እንደዛ ተደብድቤ እንኳን አላሳዝንሽም ቢያንስ።
እኔ አይመለከተኝም። ይሄ ራስ ጥፋት ነው ሲጀመር።
እንዴ
እኔ አይመለከተኝም ሲጀመር ነግሬሃለሁ። እንደዚህ ጋር ግርግር ይነሳል፣ በጊዜ ሂድ በቃ ብያለሁ። እሱ ቶሎ እንደሚናደድ ታውቃለህ።
እኔ እኮ እሱ እንዳለው አላወኩም እኮ።
እኔ እሱን ፈርቼ ነው ሂድ ያልኩ በቃ ሲጀመር
እኮ። እሺ ቢያንስ እንደዛ ከሆንኩኝ በኋላ እንኳን ደውለሽ።
አይ አያስፈልግም። እንደዚህ አይነት ሌላ የዘለቀ ነገር እንትን ማለት መጠየቅ ምናምን አያስፈልግም።
ያው ግን በቃ ማለት
ዋናው ደህና መሆን ነው በቃ።
እኔማ ደህና ነኝ። እሱ እኮ በጣም ነበር የጎዳኝ፣ በጣም ነበር የተሰማኝ ስሜት። አንድ ቀን ሙሉ እኮ ነው የተኛሁት።
እኮ ምን ማድረግ ይቻላል ታዲያ? ነግሬ ነበር እኮ መጀመሪያ እንዴ ይሄ ነገር እንደሚፈጠር አውቄው ነበር። ስለዚህ ሂድ፣ እዚህ ጋር ግርግር አንደኛ ና ሰፈር ውስጥ ነበር፣ እንደዚህ አይነት ግርግር ሰው ፊት ማድረግ የለብንም ሂድ ብዬ ነበር። ይሄ ራስ ጥፋት ነው
እኮ። ቢሆንም የእኔም ጥፋት ቢሆን እኔ እሱ እንደዚህ ይመጣል ብዬም አላሰብኩም። እኔ ብቻሽን አወራሻለሁ ብዬ እኮ ነበር ያሰብኩት።
እኔም ብቻዬን መቼም ልታወራኝ አትችልም። አሁንም ቢሆን በቃ እኔና ስምረት እንሄዳለን።
እንዴት ነው የምትሄዱት?
አሁን ምንድን ነው
እስካሁን እንሂድ በእናትህ። እኔ ራሱ እንደዚህ መሆኑን ባውቅ እኮ አልመጣም ነበር።
እንዴ እንደዛ ተጎድቼ መታችሁ እንኳን መጠየቅ ነበረባችሁ እኮ።
ቤት ራሱ እኮ መቀመጥ አልቻልኩም
እኮ። እሺ ሊሆን ይችላል፣ ግን መታችሁ አትጠይቁኝም? እንደዛ እንኳን ታመሜ
እሷንም ማስጠመድካት እኔንም ማስጠመድከኝ። በቃ አሁን የሰው ህይወት ውስጥ ገብተህ ሌላ ነገር እንትን አትበል። አሁን እዚህ መሆናችን ራሱ ካወቀ ሌላ ችግር ነው የሚፈጠረው።
ሶስተኛ ሌላ ቅጣት ይቅርብን።
እንዴ ምንም እሱ ምንም አያመጣም። አንቺ አትጨናነቂ። ምንም ሊያመጣ አይችልም። ጀመር ማንም ሰው እኮ ሊያጋጥምሽ ይችላል ስትኖሪ፣ ማንም ሰው ሊወድሽ ይችላል።
በቃ ይውደደኝ። አንተ አሁን እዚህ ጋር ምንም የሚመለከት ጉዳይ የለም እንዴ።
እኔ እሱ እንደዚህ ስለሆነ እኔ ማለት እንደዚህ ስለሆነ እኔ የማቆምበት ጉዳይ አይደለም። ስላስፈራራኝ ምተው አይነት ወንድም አይደለም።
እንደ ይበልጥ እንደወድሽ ነው ያደረገኝ።
እና ይበልጥ መደባደብ ነው የፈለገው።
ይበልጥ እንደወድሽ ነው ያደረገኝ። ይበልጥ ለአንቺ ያለኝን ስሜት ነው እንድጨምር ያደረገኝ።
አሁን ካሜራ ላይ ሲጀመር እንደዚህ አይነት ነገር እንዳትለቅ።
ደግሞ አለቀ።
የኔንም
ነገር ይሄ ነገር ደግሞ እንዳይፈስ።
ችግር የለውም። ይሄንን ካሜራ ምናልባት ላለቀው እችላለሁ። ለአንቺ ክብር ስላለኝ ማለት ለሱ ሳይሆን ለአንቺ ክብር ስላለኝ ላለቀው እችላለሁ። ችግር የለውም።
ለእኔ ክብር አለ እንዳትለቀው በቃ። ስለዚህ እኛ እንሂድ።
እንዴ ቆይ እሺ ማለት ያለሽን የመጨረሻ
እኔ ነግሬሃለሁ። የመጨረሻ ሀሳብ ይሄ ነው በቃ፣ ሌላ ምንም ነገር የለኝም።
እንዴ እሱ እኮ በቃ እንደሱ አይገባሽም። እንደዚህ የሚናደድ እኮ እኔ ደግሞ እሱን እኮ ዝም ያልኩት ለአንቺ ክብር ስላለኝ ነው እንጂ እኔም የሆነ ነገር ማድረግ ከብዶኝ አይደለም።
አዎ በመደባደብ ምናምን እንትን ማለት የፈለከው እሱንም ሌላ ነገር ውስጥ አትክተተው፣ አንተም ሌላ ነገር ውስጥ አትግባ።
እኮ ለሱ እኔ
ስለዚህ በቃ ይሄን ነገር ፍታው። ተተወ ተተወ። ባለፈውም የተቋጨ መስሎኝ ነበር። አሁን ደግሞ ስደውልልኝ እኔ ሰላማዊ ሰው የሆንክ መስሎኝ ነው የመጣሁት እንጂ እዚህ መሆኔን ቢያውቅ ሌላ ችግር ነው የሚፈጠረው። አሁን ራሱ
እንዴ እኮ እሱን መፍራት የለብንም እኮ ምንድን ነው እሱ አወቀ አላወቀ ማወቁ አይቀርም። እኔም እነግረዋለሁ ደውዬም። እኔ እሱን ፈርቼውም አይደለም ለአንቺ አዎ መምጣት ይችላል ከፈለገ።
ጭራሽ ልደውልለት ነው? አንተ ያማል እንዴ? ሁሌ ግርግር መፍጠር ነው እንዴ የምትፈልገው?
እንዴ አትፍሪ በቃ እስከ መች ነው እንዴ?
በቃ
የመጣ ይምጣና ከዛ ሁሉን ነገር እንትን ቢልሽ ይሻላል።
እኛ
እኔና ሀብትሽ እና እህትማማቾች ነን። አንደኛ ነገር አንድ ቤት ውስጥ ሁላ መቀመጥ አልቻልኩም። ሲቀጥል እኔ ናኒም ጋር ተቀያይመዋል፣ ከኔ ጋርም እንደዛው አያወራም። ስለዚህ አሁንም ድጋሚ ሶስተኛ ደግሞ ጥፋት ማጥፋት አንፈልግም።
እኮ ይህ ጥፋት እኮ አይደለማ፣ ጥፋት አይደለም። የመጨረሻ የመጨረሻ
እና ምንድን ነው?
ምን?
ነገርኩሽ። የመጨረሻ ይሄ ነው በቃ የመጨረሻ ይሄ ነው።
በቃ ምንም ለእኔ ስሜት የለሽም?
የለኝም በቃ ሊኖረኝም አይችልም ወደፊት። በቃ አሁን እኛ እንሂድ በቃ ከጨረስክ። እኔ አክብሬክ ነው የመጣሁት። ለሰው ንቀት ስለሌለኝ አክብሬክ ነው የመጣሁት። ሲጀምር ጥሩ ስሜት ላይም አልነበርኩም። ከዛ ጊዜ በኋላ ረባብሸህ ሁሉንም ነገር እንትን ብለሃል። በቃ
እኮ እኔ እንደዚህ እንድትሆኝ ፈልጌም አይደለም።
እሱንም አላገኘሁትም፣ ስራውንም ሊሰራ አልቻለም በትክክል።
ግን በቃ
አንተ የማይሆን ነገር እየበጠበጥክ ነው ያለው። ልጁንም ሌላ ነገር ውስጥ አትክተተው።
እንዴ እሱ ቢያውቅም ምንም እኮ ችግር የለውም። ሲጀምር ማወቁ አይቀርማ።
አንተ ያማል እንዴ? ከሱ ጋር ምንድነው ችግር?
ነገር ካልደፈረሰ ነገር
በቃ እንደውም ከዚህ በኋላ ከዚህ በኋላ ምንም አይነት ነገር እንዳትናገር።
ኧረ ናኒ በደንብ መጀመሪያ
በቃ ትለቀኝ።
ናኒ እንግዲህ ተሳክቶ
እኔ ራሱ እንደዚህ ልጀምር ነበር። እንደዚህ
ድብድብ ልንጀምር ነበር። እኔና እሷ
ወይኔ አልመጣም እንደዚህ ልል ብዬ
ለድብድብ በቃ ጋብዛለሁ ለድብድብ ምናምን።
ባለፈው ትንሽ ስለተጎዳ ነው እንጂ ትንሽ ነበር እኔ በዚህ በኩል
አንዴ ደግሜ ነበር ለሁለት አንድ ላይ ልትነሱብኝ
አስበን ነበር የመጣ ነው።
ትንሽ አዝነንልህ ነው።
አይ ዋናው ግን Audience ም በጣም ደንግጧልና
ደንግጠዋል። በእናታችን እኛም ደንግጠናል።
እንግዲህ audience ንም ነው prank ያደረግነው።
Prank ብለን አስበን ነበረ፣ ግን ይሄ prank ሳይሆን በጣም የከረረ።
ከረራ እኔ ራሱ ለራሴ ፈራኝ።
እኔ ምንም ነገር እኮ አላውቅም። እሱም መጀመሪያ ሰዓት prank አድርጎኛል አለ፣ እሷም እንደዛው አለችኝ። ከዛ መከሩኝ ሁለቱ መካከሩኝ። ለሁለት በተለይ አብትሽ ያውቃል እና መከረኝና እና በጣም ብዙ ነገር ነበር የነገረኝ። ስለዚህ አሁን ጥራልን እና ይቅርታም ሆነ
እኔ ሲጀምር እዚህ ጋር አልኖርም።
እኔም የለም።
አረ እኔ ብቻዬን ልታጋፍጡኝ ነው? አረ እንዳይቻል ብቻዬን ይደብድበኝ ድጋሚ።
ችግር ነው የሚፈጠረው።
አረ ድጋሚ ነው የሚደበድበኝ። እና ያው ቤተሰቦችንም እንትን አላልናቸውም። ሁሉም ደንግጧል።
ራሱ በጣም ነው የደነገጡት። አሰብኩት። አረ በጣም የማይሆን ነገር ውስጥ ነው እንጂ የገባው።
በጣም በጣም እና ቤተሰብም ደንግጧል። ያው እኛም እኛም ደንግጠናል።
በጣም ይቅርታ እኛም እኮ
ደንግጠናል። አዎ በቃ prank ነው እንግዲህ ከናኒ ጋር ከስምሪ ጋር ተነጋግረን ሀብትሽን ለምን prank ነግረናት፣ እሺ እናስተካክለው በነግረናት አሳውቀናት።
ነግረናት ይባላል።
ያው ሀብትሽ እኔን prank አድርጎኛል፣ ያው ናኒንም prank ያረጋታልና ለምን እኛስ prank አናደርገውም ተባብለን ተነጋግረን ነው እንግዲህ።
ተቀምሯል።
ከዛ በፊት ቀምረንም ነበር።
ተቀምሯል። ከዚህ በኋላ እንደዚህ አይነት አደገኛ ነገሮች እንደሚከሰቱ ጠርጥረን ነበር።
ከዚህ በኋላ አትዳፈረን እያሉ
እንዲህ ይወቅ ይወቅ። እንዲህ prank ስናደርግ ያው እንደዚህ ጎበዞች ነን።
ዝም ብዬ
በምር ነው prank ስናደርግ prank የምናደርገው ያው እንደውልለታ።
አንድ ላይ ስንሆን እንዴት አያችሁ?
ደውልለት።
ደውልለት። ወይኔ ጉዳችን አይተነው ዛሬ ቀን ግን።
ማርያምን በጣም
በቃ እኔ ግን በዛ በኩል ብሆን አሪፍ ነው። ሲመጣ በቃ
እባክህ ፊት ለፊት ልሁንልህ። ወይኔ።
ዛሬም መደብደቤ ነው።
ካነሳልህ ነው ራሱ።
ካነሳልኝ እኮ፣ ካነሳልኝ ነው።
እኮ አያነሳልህም።
አያነሳልኝም። በጣም ነው ያናደድኩት። ወይኔ።
አሁንም ካነሳልህ ነው ፈጣሪ።
እስኪ ደጋግሜ ልደውልለት። አላነሳም። የኔን ስልክ የሚያነሳ አይመስለኝም።
እስቲ ደግመህ ሞክርለት።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
አዎ፣ ሁለቴ ሁለቴ ዘጋብኝ። በአንቺ እስኪ ደውይለት። አዎ፣ ደውይለት። በቃ እንዴ ማወቅ አለበት እንዴ። እኔም እየፈራሁ እኮ እ?
እኔ አቅሙ የለኝም።
እሺ ልስጥሽ፣ ታወሪዋለሽ?
ኧረ እራስሽ ጭራሽ በአንቺ ስልክ ተደውሎ እኔ አውርቼውማ ሌላ እየፈለግኩ ነው።
ሰፈር ላይ እየፈለግኩ ነው። እየፈለግኩ ነው። ሰፈር አካባቢ ነኝ። አዎ።
ከናኒ ጋር እየፈለግን ነው። ሰፈር ነን ከጀርባ ያውቀዋል።
አዎ፣ ከጀርባ ነው ያለ ነው። የለውም። እኔ ብሄድ ራሱ ብነግሩት አሪፍ ነው።
ወይ ወደዚህ ዘልዬ ከገባሁ ነው እንጂ።
እንሞክረው እንዴ ነገር።
እንሞክረው ተንጠላጥለን።
ወይኔ።
ከብድ ነገር አይመስለኝም።
ወደዚህ።
ያ የድንጋጤ ሲጀምር ያስሮጠናል።
ለአንቺም ነው ያነሳው።
ለእኔ ሊያነሳ ሄሎ፣ ወይ ሀብትሽ፣ እንትን እኔና ናኒ ፈልገን።
እኔና ናኒ?
አዎ ፈልገን።
የት ናችሁ?
እኛ ሰፈር ጀርባ ሰፈር ውስጥ ያ ቦታው የለም።
ታደርጋላችሁ?
ልናወራክ ፈልገን።
እሺ፣ ግን ምን ታደርጋላችሁ? ለምን ወጣችሁ እናንተ?
አይ ልናወራ ስለፈለግን ነው የወጣ ነው።
እሺ ልምጣ?
አዎ ና።
መጣሽ።
እሺ።
መጣው ብሏል። ናንዬ እዚህ ጋር ብትሆኝ ይሻላል እ? ወደዚህ ብትሆኝ አይሻልም? አንቺ ነሽ የምታረጋጊው እ?
አርፈሽ እኔ በዚህ በኩል
አንቺ ነሽ የምታረጋጊው። ብትሆኝ ይሻላል። አዎ። እምሪም አንቺ ይሻላል። ለራስ ነው።
የሚደርሰውን ነገር እንግዲህ ከፊት ሆኜ
ሰፈር ነው ቶሎ ነው የሚመጣው።
ለመሮጥም እንዲመቸኝ እንዳያየኝ
ጭራሽ አሁን አለክ።
ጌታ ቅርብ ነው ሲጀመር ይደርሳል።
እኔ እሮጣለሁ።
እኔ መሮጥም አልችልም፣ ምንም ማድረግ አልችልም። ያደረገኝን ያድርገኝ እንግዲህ።
ኧረ ተቋቁሜ ነው። አሁን ራሱ ሲል ሰምተሻል? ለምን ወጣችሁ ነው ያለን።
እኮ እኔ ለምን ወጣችሁ ሲል ሲጀምር ስደውልለት ራሱ አላነሳልኝም ነበር መጀመሪያ ቤት ሆኜ ማለት ነው።
ፈጣሪ ጠብቀኝ። ግን አሁን prank ነው ሁላ ብንለው ያምናል።
ቶሎ ነው ሲጀመር prank ነው ማለት
አዎ ቶሎ ነው መናገር ያለብን እንዴ። ለማንኛውም መዘጋጅ ይሻላል።
ብትይዢው ጥሩ ነው።
ለምንም ለምንም መዘጋጅ ነው የሚሻለው።
ቤተሰቦች
ድብድቡ
እያያችሁ
ጌታ ሆይ መጣ።
ጌታ ሆይ ምን ልሁን?
ኧረ ሀብትሽ ተረጋጋ።
ቆይ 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 ሀብትሽ ቆይ
Prank ነው ሀብትሽ፣ prank።
የምን prank?
Prank ነው ኢየሱስ።
ምንድን ነው እንደዚህ አይነት ነገር የምን prank?
Prank ነው፣ prank ነው። ኧረ በእናትህ
ቆይ ድንጋዩ ልቀቀው።
እዛ ውስጥ አዩ።
Prank ነው። ምንድን ነው prank? እንደዚህ አይነት prank?
ኧረ ሀብትሽ prank ነው በእናትህ፣ በጣም የሚያስደነግጥ።
ኧረ ድንጋዩን ስላነሳው ነው እንጂ እኮ
ለአንድ ነገር እራሱ እኮ ነበር ግን
አበላሸው እንጂ።
ምን አይነት prank ነው?
ድጋሚ prank እኮ ልናደርግህ ነበር።
አሁንም ሌላ ማሰባቸው
ምን አይነት prank ነው?
ልገላገል። ኧረ prank ነው። ይኸው ናኒም ታውቃለች፣
Prank ነው። እኔና ስምሪ ተነጋግረን
ናኒም ታውቃለች።
እኔና
አዎ prank አንተ prank ታደርገን የለ
Prank? እሺ፣ እንደዚህ አይነት prank አለ
እንዴ? አንተም prank ታደርገን የለ በቃ።
እና prank አይነት አለው
እኮ እንደዛ ይሄ እኮ ማይሆን እኮ ነው እንደዚህ አይነት ነገር።
ያው በቃ
ያጋጥማል።
ያለ ነገር ነው ሀብትሽ። አንተም ታደርገን የለ እንዴ? እኔ እንዴት ነው ባለፈው
እሺ ወርውሬው ቢሆንስ?
አትወረውረውማ።
እንዴት ነው የማልወረውረው?
እንዴ ደንግጠን እኮ ነው prank ነው ያለኝ።
ምንም ስሜታዊ ብትሆን
እኛማ prank
ልንነግርህ እኮ
ባለፈው መታወስ አይደል? እሺ።
የባለፈውንማ አልረሳሁልህም። የባለፈውን
ተርፎ ቆሟል። ጠይቀው።
ማይሆን ነገር እኮ ነው ያደረጋችሁት እናንተ።
የሁለቱ ሀሳብ ነው። እኔ የለሁበትም።
ዝም በይ።
አዎ፣ prank
ዝም በይ።
የራስሽ ነው ነገር አውቃለሁ።
ዝም በይ።
ማንም ተነጋግረን
በቃ ማንም ሳይከፋፈል የኛ ነው።
ግን ካሜራም አለ።
እሺ አሁን ጎድቼው ቢሆንስ እንደዚህ አይነት prank?
ካሜራውን
እሱም አለ አይተዋል።
ካሜራውን አላየሁም እኮ ሮጦ ድንጋይ አንስቶ
ቦሳ
እሱም አለ።
ተርፌያለሁ።
ለአራት
ፈጣሪ ነው።
ለአንድ።
ይሄን ያህል አሁን እንደዚህ ስንት ቀን ሙሉ prank አንቺ እሺ፣ መንገድ ላይ ሳትነግሩኝ መንገድ ላይ አግኝቼው እንትን ብለውስ?
የምር እኔን እኮ አኮረፍከኝ።
ተነጋግረናል።
ከቤት
ከቤት አይወጣም።
ስምረት ራሱ ቤት መግባት እየፈራች እኮ ነው።
እሱ ሲገባ እኔ መኝታ ክፍል ሳሎን ሲቀመጥ።
አይ አንዳንዴ ጠንከር ያለ prank ካልሆነ አይታመንም።
እሺ ለምንድን ነው ጠዋት ያላነሳህልኝ? ለእኔ ተናደብኝ ያላነሳህልኝ?
እ? ምን አይነት ነገር ነው የምታደርጉት? እሷ ራሱ
አብትሽ አሁንም ተናድ
ደግሞ ዘጋብህ እኮ ስል።
Prank ልጁን እንደዚህ አድርጌ
እሺ አንዴ ሰላም ብትባባሉ።
ሰላም ተባባሉ።
እንደ ሀሳብ ሰላም ብትባባሉ።
ማለት ነው። ዝም ብላችሁ እንዳሳብ።
እኛም እንድናምን እልልልልል።
እሺ ምንም
ወዴት ነው ትንሽ?
እሺ፣ ባለፈው በድንጋይ ብዬ ቢሆንስ? ቆይ
አትለውም።
አይ ያው በቃ
እንዴት አይደለሁም አትለውም ትለኛለች።
አጨክንም ብለን ነው።
እኔ እኮ ልቤ የለም የዛን ቀን በኢየሱስ ድንጋጤ።
አዎ፣ ግን ያው prank ተለምዷል ታውቃለህ። ቀለል ያለ prank እስኪ አንዳንድ አንተ
ደግሞ ቤተሰብ ራሱ prank ተደርጓል።
እነሱ ራሱ Prank ተደርገዋል።
አታምነንማ።
እና ታዲያ እኔ በናኒ መተህ ምን አይነት prank ነው ይሄ?
እኮ ጠንከር ካላረግ ነው አታምነንም። ለዛ ነው ያው ቤተሰብም እኮ prank ተደርጓል። ቤተሰብም እንደዛ ነው ብዙ እንትን እያለ ያው እኔ ጋር ነው ያላችሁት።
እሺ የማ ቤተሰብ ነው? ሰላም ሰላም፣ የናታን ቤተሰብ ናታንን አይታችሁታል አይደል? እኔ
ናታንን እንዳታምኑት።
ናታን እንዳታምኑት። ምንድነው እኔን እንደዚህ የሚያንጨረጭረኝ ይሄ ልጅ? ኧረ ተወኝ እባክህ ልኑርበት።
እና ማን prank ተደርጎ ማን ይቀራል?
ማንም?
ባለፈው አረከ።
በቃ
ያው አሁን የስንት ጊዜው ነው አሁን። ኧረ ተው።
ምላሽ እኮ ቢዘገይም እንትን አይልም።
እሺ እንደዚህ ጠጠር ካረጋችሁት ጠብቁ። የኔን ደግሞ ታውቁታላችሁ አይደል?
ስምሪ እንግዲህ ከውስጥ እየሰማሽ
ተያይዘናል።
አንድ ያረከን አንድ ያረከን።
አንቺ ተይው፣ አንቺ ነሽ ዋናዋ የዚህ ሁሉ ቀመር ታውቃለሁ።
ስምሪ እንግዲህ ውስጥ ገቦነሽ ከውስጥ ከውስጥ።
ናታን ጠፍቶ ነበር፣ ግን በእንደዚህ አይነት prank ባታረገኝ ጥሩ ነበር። በናኒ መጣህ እንጂ በናኒ መጣህ እንጂ
ጠንከር ያለ prank።
እኔ መጀመሪያ ፈርቻለሁ።
አታምነኝማ፣ አታምነኝም። በናኒ ባይሆን
ምንም ማድረግ አልችልም። እሺ ቤተሰቦች ይቅርታ አድርጉልኝ። እንግዲህ በእሷ መጥቶ ነው፣ ምንም ማድረግ አልችልም።
ማውቀው ነገር የለም።
ማውቀው ነገር የለም። Prank ነው ብለውኛል። አሁን እውነትም ይሁን አስበውበት አሁን ራሱ ቀይረውት አላውቅም።
ሀሳባችንን ልንቀይር እንችላለን።
አይ አሁን
Prank ነው ይሻላል። Prank ነው።
ሰላም ተፈጥሯል።
በቃ እሺ።
ሰላም ነው። እንግዲህ ያው ቤተሰቡን prank ተደርጓል። ያው
Okay፣ ሁሉንም ነው prank ያደረጋችሁ።
አላወኩም በነገር ላይ።
ሶስታችን ብቻ ነው አራታችንን የምናውቀው።
ሁሉም ነው prank የተደረገው።
እሺ ለዚህ ጭንቅላታቸው subscribe ይሄ ልጅ እሺ፣ በዚህ ቪዲዮ 30,000 አታስገቡትም?
አይ ለዚህ ጭንቅላት
ለዚህ
የኔ ብቻ ሳይሆን ያው የናኒ
ይገባል።
አስተዋጽኦ አስተዋጽኦን አይታችሁ
የስምሪም አለ።
በዚህ ቪዲዮ ይገባል።
ሲጀመር ይገባል እና
እሺ ለመታውበት መካሻ እንዲሆነው subscribe አድርጉት። 30,000 ይግባና ይድናል።
Subscribe ከተደረገ ይድናል።
ለ subscribe ነው የተመታው። በቃ አርጉት አርጉት። ያው
Subscribe ካደረጋችሁ ልጁ ይፈወሳል። በቃ
በቃ
ቤተሰቦች አድርጉ በቃ።
ተሰናበት ቤተሰብ።
የቤተሰብን
Okay፣ እሺ። እና ቤተሰቦች ያው prank ተደርጓል። ሀብትሽም ጠንከር ባናረገው ያው እናንተ ማታምኑንም ሀብትሽም ስለማያምነን ነው ጠንከር አድርገን በናን የመጣንበት ማለት ነው። እና ያው ሁለቱም እንግባባለን፣ በጣም ነው የምወዳቸው። በቃ ደስ ይሉኛል። እና ለዛ ነው ሀብትሼ ትንሽ ደንገጥ እናድርገው ብለን ነው። ቤተሰቦች ያው እናንተም prank ተደርጋችኋል። እንግዲህ በሌላ በአዳዲስ ቪዲዮ እስክንገናኝ
ግን እንደዚህ አይነት ነገሮች ላይ ይጠንቀቅ። በቃ ማንም ሰው
አዎ
ፍቅረኛው እንደሆነች እያወቀ እንደዚህ አይነት ነገር ውስጥ ባይገባ ጥሩ ነው ብዬ
አዎ ማለት ብዙ የሚማሩበት ነገር አለ። በእርግጥ
ይሄ ቢያንስ prank ነው
በጣም
ቪዲዮን ጨርሰው ካዩ በጣም ብዙ ነገር
ስላላችሁ ማስተማሪያ ነገር
በጣም አዎ።
ይማሩበታል።
አይ ባይዘኛም ለትምህርትም እንዲሆንም ነው አስበንበት
Prank በምታደርግበት ሰዓት ትምህርት አለው። ያንን ቪዲዮ ካዩበት አለ።
ትምህርትም ይሆናል ብለን ነው።
ቤተሰብ ይጨናነቃል።
ብዙ ሰው ነው የሚጨነቀው። ብዙ ብዙ አሁን እኔና ሀብትሽ ራሱ ብዙ ነገር ነው ምን
Family የሚባል ነገር
አበዛችሁታ።
እና እኛም አላሰብነውም እኮ ጣፈጠን።
ጣፈጠ እንዴ አመንክን
አላቋርጥም አልከን።
ስታምነን ያው በደንብ ይሁን ብለን ነው።
ይሁንላችሁ። እሺ።
እንግዲህ ቤተሰብ እንሰናበታ።
በዚህ ጨረቃ ምልልሻለው፣ በዚህ ጨረቃ